በአዳማ ከተማ በተለያዩ ክፍለ ከተሞች ህገወጥ የመሬት ወረራና ግንባታ ይከናወናል። ይህን ለመከላከል የከተማ አስተዳደሩ እርምጃ መውሰድ ጀምሯል። በከተማዋ ግለሰቦችና አንዳንድ የመንግስት መዋቅር ውስጥ ያሉ አካላት ጭምር የግል ጥቅማቸውን ለማሳካት ሲሉ ድርጊቱን እንደሚፈጽሙ ይነገራል። ህገወጥ ግንባታን ለመከላከል የከተማ አስተዳደሩ በቅርቡ እርምጃም እየወሰደ ይገኛል። በርካታ ህገወጥ ግንባታዎችንም አፍርሷል። ፋና ቴሌቪዥንም በስፍራው ባደረገው ምልከታ ይህንኑ አረጋግጧል።
በአዳማ ከተማ በተለያዩ ክፍለ ከተሞች ህገወጥ ግንባታዎች እየተስፋፉ ይገኛሉ። አሁን የምንገኝበት የቦሌ ክፍለ ከተማም ህገወጥ ግንባታዎች ከሚገኙበት የከተማዋ ክፍለ ከተማ አንዱ ነው። ይህንን ለማስቆም የከተማው አስተዳደር በአሁኑ ሰዓት እርምጃ እየወሰደ ይገኛል። ከጀርባዬ እንደምትመለከቱት ህገወጥ ግንባታዎችን የማፈራረሱ ስራም እየተሰራ ነው የሚገኘው።
ለህገወጥ ግንባታዎች የሚወጣው ወጪ የሀገርን ኢኮኖሚ እንደሚጎዳ ይታወቃል። ሆኖም ህገወጥ ግንባታው ከተከናወነ በኋላ ወደ ማፍረሱ ከመገባቱ ይልቅ ለምን ከመገንባቱ በፊት አስቀድሞ መከላከል ላይ አልተሰራም ስንል የከተማዋን ከንቲባ አቶ መስፍን አሰፋን ጠይቀናል።
እነዚህ ግንባታዎችን እየተከታተልን እያፈረስን ያለንበት ሁኔታ አለ። እንግዲህ የመንግስት ሳይሰሩ የማስጠንቀቅና የመከታተልና የመከላከል ሁኔታ አንደኛ ቀዳሚ ነው። ያንንም እየሰራን ግን ተደብቆም ሌሊት የመስራት በተለያዩ አጋጣሚዎች እየሰሩ ያሉበት ሁኔታ ነው። እነዛም የማፍረሱን ስራ እርምጃ እየወሰድን ያለንበት ሁኔታ ነው ያለው።
ህገወጥ ግንባታው የከተማዋን ህጋዊ ማስተር ፕላን ከመጣሱም በላይ ከተማ አስተዳደሩንም ተገቢ ላልሆነ የጊዜና ገንዘብ ወጪ እየዳረገ እንደሆነም ተነግሯል። የከተማ አስተዳደሩ ህገወጥ የመሬት ወረራን ለመከላከል ባለፉት 3 ወራትም በወሰደው እርምጃ ያለ አግባብ በግለሰቦች ተይዘው ከነበረው መሬት ውስጥ 80 ሄክታር መሬት ወደ መንግስት የመሬት ባንክ መልሻለሁ ብሏል። በከተማዋ ውስጥ እየታየ ላለው ህገወጥ የመሬት ወረራ የራሳቸውን ጥቅም ለማግበስበስ የሚጥሩ ግለሰቦችና በመንግስት መዋቅር ውስጥ ጭምር ያሉ አካላት ተሳታፊ መሆናቸውን ነው የከተማ አስተዳደሩ የሚገልጸው። በእነዚህ አካላት ላይም የተለያዩ እርምት እርምጃዎችን ወስጃለሁ ብሏል።
እነዚህ መሬትን የወረሩ ግለሰቦችን አንደኛ በህግ ተጠያቂ ያደረግናቸው ግለሰቦች አሉ። ያው እንደገና የኛ መዋቅርም ሆኖ በዚህ ጉዳይ ውስጥ እጃቸው የገቡትን እርምጃዎችን የወሰድንባቸው ሁኔታዎች አሉ። በዚህ ሁኔታ ከስራ እስከ ማቆም ደረጃ ከዚህ ጋር ንክኪ ያላቸው ብለን ያሰብነው ወደ አንድ አራት የሚሆኑ ግለሰቦች አሉ። እነዚህ እንግዲህ በዚህ ጋር ተያይዞ ነው ለህግም የቀረቡ አሉ። ያው በፍርድ ቤት በዋስ መብታቸው ተጠብቆ የወጡ አሉ። ወደ 60 የሚጠጉ በዚህ አጋጣሚ የዋስ መብታቸው ተጠብቆ የወጡ አሉ። ከግንባታ ጋራ ተያይዞ በመገንባት እዛ ልፈርስ ሲሄድ ክርክር መፍጠር፣ ግጭት ውስጥ መግባት ያ ያለና በዛ ሁኔታም ለህግ እንዲቀርቡ የተደረገበት ሁኔታ አለ።
ህገወጥ ግንባታውን በዘላቂነት ለመከላከል እንዲያስችል የተቀመጠ መፍትሄ አለ ወይ ስንልም ጠይቀናል።
መሬትም መዝግቦ የመያዝ ሁኔታ በ system ካልተያዘ መሬት አሁንም ሌብነቱ ይቀራል፣ ወይንም መሬት ላይ የሚደረገው ነገር ይቆማል ማለት አይቻልም። Land cadaster ወይንም የመሬት ምዝገባ፣ መሬትን መዝግቦ የመያዙ ስራ ወሳኝ ይሆናል። እንደ ከተማችን ያው ተጀምረዋል። ስራው በጣም ውጤታማ ነው ባንልም ያው የተጠበቀ ያህል እየሄደ ባይሆንም ስራው እየተሰራ ነው። አሁን ግን እጅግ በጣም በተፋጠነ ሁኔታ እንዲሄድ መሀንዲሶችን ለመቅጠር ዝግጅት ጨርሰናል።
የመሬት ወረራንና ህገወጥ ግንባታን መግታት የሚቻለው እርምጃን በመውሰድ ብቻ አለመሆኑንና መሬት በህገወጥ መንገድ የሚገዙ ግለሰቦች ህጋዊ መንገድን በመከተልና መሬት በህገወጥ መንገድ የሚያሻሽጡ አካላትም ከድርጊታቸው እንዲቆጠቡ ያስፈልጋል ብሏል የከተማው አስተዳደር።
ግለሰቡ ህጋዊ ሆኖ ተደራጅቶ መሬት የመውሰድ መብቱ የተጠበቀ ነው። እንደ ግለሰብ ያ ማግኘት ይችላል። በተደራጀ ህጋዊ ህግን ተከትሎ ህጉም ያስቀምጣቸው አለ፣ በመመሪያ የተቀመጡ ነገሮች አሉ። ያንን የሚያሟላ ከሆነ ምንም ሌላ ወጪ ሳያወጣ የመሬት ባለቤት የሚሆንበት ሁኔታዎች አሉ። ያን ማግኘት እየተቻለ የመንግስትን መሬት መውረር ህገወጥነት ነው፣ በወንጀልም ያስጠይቃል።
የከተማ አስተዳደሩ በቀጣይም የመሬት ወረራን ለመከላከል የጀመረውን ጥረት አጠናክሮ እንደሚቀጥል አሳውቋል።